السلام عليكم ورحمة الله وبركاته። እንዴት ናችሁ? ዲስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ደግሞ አንድ መልእክት አለኝ ማለት ነው። ምንድነው መልእክቱ ብትሉ፣ ያው ዛሬ ብዙ ጊዜ እኔ የምር ነው የምላችሁ ሳወራ በጣም ፈታ የሚያደርገኝ ነገር ወይም ደግሞ ሁሌ የሆነ እንትን ስል በቃ በጣም የሚያስቀኝ ነገር አለ ማለት ነው። ምንድነው ይሄ ቲክቶክ መንደር? የምር እውነቴን ነው የምላችሁ እና ብዙ ጊዜ ቲክቶክ መንደር በጣም ፈታ ያደርገኛል፣ ያስቀኛል ከምንም በላይ። ለምን መሰላችሁ? የምር ዛሬ እየሳኩም ለእናንተም አንዱ መልእክት እየሰጠሁ ነው። በተለይ ሴት እህቶቻችን ወላሂ ነው የምላችሁ ሀበይ አላህን ልንፈራ ይገባል። አወለን ማለት ነው። ታኒያን ብዙ ጊዜ ቲክቶክ ላይ የምትጨፍሩ ልጆች አላችሁ። ብዙ ብዙ ነገር አለ እና የምናየው ነገር አለ። ይሄ ነገር አያዋጣንም ከኔ ጀምሮ ማለት ነው። ይሄ ነገር ጥሩ አይደለም፣ ዋጋ ያስከፍለናል። አንድ ይሄ ነው። ሁለተኛ ደግሞ እኛ በተለይ ሙስሊም እህቶቼ በጣም የሚያስቀኝ ነገር አለ ማለት ነው። ግማሾቻችሁ ደግሞ ይሄን የምልበት ምክንያት ራሴ ብዙዎቻችሁ YouTuber ናችሁ እንደኔ ማለት ነው። ገና እንደኔ ጀማሪ ናችሁ ብዙዎቻችሁ፣ እንደገና ደግሞ ቤተሰቤም ናችሁ እና ይሄን የምልበት ምክንያት ማለት ነው በቃ የሆነ ነገር እናደርግና እዛ ሂደን ሌላ ነን፣ ዩቲዩብ ላይ መጠን ደግሞ ሌላ ነን እና በጣም ያስቁኝ ነገር አለ። በተለይ comment ኣችሁን ስመለከት ሳይ ብዙዎቻችን በዘረኝነት በጣም ተዘፍቀናል ማለት ነው። ዩቲዩብ ላይ እኮ حبيبتي የኔ ውድ የኔ ቆንጆ ምናምን እንባባላለን እና ቲክቶክ ላይ ደግሞ ሌላ ነው። አንዱ አንዱን ጎሳ አንዱ አንዱን ጎሳ ያማርራል ወይም ደግሞ ይሳደባል፣ ይንቃል፣ ብዙ ነገር አለ እና ከዛ አልፎ ደግሞ ባለትዳሮች ማለት ነው። ያው እንግዲህ ስለዚህ ነገር ባላወራ ደስ ይለኛል፣ ግን ጥንቃቄ ብናደርግ ምን ይመስላችኋል? በትዳራችሁ የምትቀልዱ ሰዎች፣ የምትንጨፍር ሰዎች፣ እዚህ ዩቲዩብ ላይ ሌላ ነን፣ ቲክቶክ ላይ ሄደን ደግሞ ሌላ ነን። ይሄ ነው። ሁለተኛ ደግሞ ቲክቶክ ላይ filter የምንጠቀም ሰዎች ማለት ነው። አባታችሁን ሊሆን ይችላል፣ ፍቅረኛችሁን ሊሆን ይችላል፣ ባላችሁ ሊሆን ይችላል፣ ልጆቻችሁ ሊሆን ይችላል ማለት ነው። ይሄ ነገርስ ጥሩ ነው ስላላችሁ እንደኔ አላቅም ስላችሁ እንዴት ነው ወይም ሽርክ አይሆንም ወይም ቢድዓ ነገር አይሆንም። በተለይ ደግሞ የማየው ነገር ሙስሊሞች ይሄ ነው። ሁለተኛ ደግሞ አንድ በጣም ያሳቀኝ ነገር እና የገረመኝ ነገር ማለት ነው። አንድ እህታችን comment ላይ ምን ይላል? ወላሂ እኔ ጓደኛዬን ባል ልቀማት ነው ይላል። ይሄ እንደ ቀልድ ነው የተጠቀመችው፣ እንደ ቀልድ ነው። ለምን እዛ comment ኡ ላይ ስመለከተው ማለት ነው እየሳቀች ነው። ግን ወላሂ የሚለው መሀላ ነገር ጥሩ ነው ትላላችሁ? የምር እውነቴን ነው የምላችሁ። ይሄን የምለው ምን መሰላችሁ? ቤተሰቤ ናችሁ፣ subscribe ያደረጋችሁ ልጆች ናችሁ። እዛ ሄዳችሁ ግን ሌላ ነው። አንድ ይሄ ነው። ሁለተኛ ደግሞ ብዙ ልጆች ማለት ነው አላችሁ ቲክቶክ ላይ ትመለከቱና ሄዳችሁ ማለት ነው አንዷ ቆንጆዬ ልብስ ለብሳ ወይም ደግሞ የሆነ በቃ አይደለ ምርጥ የልብስ ለብሳ ምናምን ፀጉሯን አንጨፍርራ ወይም ደግሞ ለቃ ስትጠርስ ወይም ደግሞ ምናምን በቃ በተለይ ይሄ የቲክቶክ ፎቶ በጣም ፊት ያሳምራል። እና የኔ ቢጤ ምንም እንትን ማለት ነው እዛ በቃ እንትን ብላ ስትሄድ በጣም ቆንጆ ሆና ትመስላችኋለች ማለት ነው። ይሄም ለሰዎች ፈተና እየሆን ነው፣ ለእኛም ደግሞ ሰዎች ማለት ነው እንትን እያሉን ነው። ለሰዎች እንደ ከዝንብ አይቆጥሩንም። ዝንብ አሁን ዋጋ የላትም፣ ባዶ ናት። ዝንብ ቆሻሻ ናት። ገብቷችኋል? ይሄም ነገር አለበት። ምን ይመስላችኋል ብንተው? አንድ ይሄ ነው። ሁለት ደግሞ በሃይማኖት ደረጃ ደግሞ ሃይማኖተኞች ማለት ነው። ግማሹ አንድ ይላል፣ ግማሹ ሻውዚን ይላል፣ ግማሹ ስለ ሙስሊሞች ያወራል፣ ግማሹ ብዙ ነገር ይላል። ያው ጊዜው ቢረዝምም ወይም ደግሞ ከዚህ በፊት ቆየት ያለ ቢሆንም ረዘም ያለ ግን ያንን እንትን እያል የምናደርገው ድርጊት ይሄስ ጥሩ ነው ትላላችሁ? ይሄን የምልበት ምክንያት ዋጋ እያስከፈለን ያለ ማለት ነው። እና በጣም በቃ ቲክቶክ ላይ ሄጄ በጣም ነው የምስቀው አንዳንዴ እንደዚህ ሳይ ወይም ደግሞ አንዱ አሁን ራሱ ወላሂ እያሳቀኝ ነው። እና በቃ ወላሂ ልንጠነቀቅ ይገባል። ይሄ የእህትነት ምክሬ ነው። አንዴ ነው። እንደገና ደግሞ እናንተ ነገ አላህ ፊት እንቀርባለን። እንደዛ ጸጉራችሁን ለቃችሁ የምትጠርሱ፣ ፎቶ ተነስታችሁ የምትልኩ፣ የምታቀነባብሩ ምናምን ሰዎች፣ በተለይ እኛ ሙስሊሞች ወላሂ ነው የምላችሁ፣ ዛሬ ላይ መልክ ይጠፋል፣ መልክ ይበላሻል፣ መልክ በቃ ይበሸብሻል። እና የዛሬን መሳቃችሁን አትመልከቱ። ከካሜራ በስተጀርባ እናንተ ሰላም ወይም ደስታ የሚባል ወይም መረጋጋት የሚባል ነገር ቢኖራችሁ እርቃናችሁን ለቃችሁ ወይም ደግሞ ፀጉራችሁን ከፍታችሁ ቲክቶክ ላይ መታየት የአደብ ወይም ደግሞ ስነ ስርዓት ማጣት ነው። እንዲሁም ወላሂ ነው የምላችሁ፣ እኛ ባደግንበት ይቺ የስድ ስድ ወይም ደግሞ አሳዳጊ የበደላት ሲባል በጣም ያስጠላል። ወላሂ እውነቴን ነው የምላችሁ፣ አስተዳደግ የጎደላት እኛ እንደዚህ ስንባል ነውር ነው በጣም፣ ወላሂ ነው የምላችሁ ነውር። እንደዚህ ብሎ እኔ የሆነ ሰው ከሰደበኝ መቼም አልታረቀውም፣ መቼም አልረሳውም። ወላሂ ነው የምላችሁ። እና ይህን ነገር አስቡ። በተለይ ደግሞ ያው ብዙ ጊዜ እንደ ቲክቶክ ላይ የምትጨፍሩ ልጆች ምን አይነት እንደሆናችሁ እናንተው ታውቁታላችሁ። እኔም አያችኋለሁ። እንደው ልጅ ያላችሁ ናችሁ ብዙዎቻችሁ። አረብ ሀገር ማሻአላህ ተባረከላ። በተለይ ስዑዲ የምትኖሩ ሰዎች አግብታችሁ ወልዳችሁ ልጆቻችሁን ያላካችሁ የምታሳድጉ ናችሁ። ለልጆቻችሁ ራሱ ኑሩላቸው። እናንተ ትውልድ የምታሳዩ ናችሁ። የዛሬ ትውልዶች እናት ናችሁ። እና ይሄ ነገር ቢቀር። አንዷ ደግሞ አሁን ደግሞ በቅርብ ያየሁት ቤተሰቤ ናት። Subscribe አድርጋታለሁ። እንደውም ብዙ ጊዜ ቤቷ እሄዳለሁ፣ ቤቴም ትመጣለች። እና ምንድን ነው أكيد እኔ ድራማ ነው ያልኩኝ። ባሌን ጋር ስኖር በጣም ቆንጆ ህይወት ነበር የምኖረው። በጣም ቆንጆ ህይወት ነበር፣ ሸጋ ህይወት ነበር የምኖረው፣ ጥሩ ነበር። ግን አሁን በመሀል ገብታችሁ እንደዚህ እያደረጋችሁ ብላ በቃ አካኪ ዘራፍ እያለች ነው፣ እያለቀሰች ነው። ማልቀስ ውስጥ ጥሩ ነው ትላላችሁ እዚህ ሚዲያ ላይ እንደኔ። እኔ ወላሂ ላዚም የምስቀው ማለት ነው ደግ ሆነች ወይም የሆነ ነገር ለማለት ሳይሆን ዋጋ ያስከፍልሻል እህቴ፣ ዋጋ ያስከፍልሻል። ገባሽ? ተነጋግራችሁ ብትፈቱት እናንተ ሁለታችሁ የማይጣላ የማይጋጭ የለም። ብዙ ነገር አለ። እኔ እንግዲህ ስለ ትዳር እንኳ ብዙም ጠለቅ ብዬ ባላወራ ደስ ይለኛል። ለምን እናንተ በቦታው ላይ ያላችሁ ግን እንደው ይሄ ነገር ጥሩ ነው ትላላችሁ፣ እንደው የሙስሊምስ አኽላቅ ነው ትላላችሁ፣ የሙስሊምስ ባህሪ ነው ትላላችሁ። እና በቃ ብዙ ብዙ የሚያዝናኑ አሉ። ወላሂ ነው የምላችሁ፣ በጣም የሚያስቁኝ ነገር ያው እና አንዳንዶች ደግሞ በቃ ዝም ብላችሁ አለ አይደለ እንደ መደበሪያ የምታዩት ነገር አለ። ሁላችንም ያኔ ዩቲዩብ ላይ የከፈት ነው ይሆናል አይደለ? በቃ እንደዚህ ብቻችንን ስንሆን፣ አሁን እኔ እዚህ የምኖርበት ቤት ይሄ እንደምታዩት ማንም የለች፣ ክፍሌ ናት። ክፍሌ ሆኜ ነው የማወራ እንጂ ሳጸዳዳ አርፍጄ ቤቴን እንትን ስል ቆይቼ ቁርሴንም በልቼ በቃ እንደዚህ ቁጭ ስል ብቻዬን ነኝ። ገባችሁ? ማንም የለ ወላሂ ነው የምላችሁ። ሴትዬም ስራ ቦታ ናት፣ ልጄም አጋጣሚ ዙረት ሄዷል ማለት ነው። እና አንዳንዴ መድረሳ ይሄዳል። እኔ ብቻዬን ነኝ እና እንደዚህ አንዳንዴ በቃ ዩቲዩብ ላይ ገብቼ እንደዚህ መጫወት ከጓደኞቼ ጋር ምናምን ደስ ይለኛል። የዛን ያክል ተጠቀሙት እንጂ ህይወታችሁን ቲክቶክ እና ዩቲዩብ ካደረጋችሁት ምን ነው የሆነ ሰዓት ላይ ምን ነው ባላደረግኩት፣ ባልሰራሁት፣ ምን ነበርኩ፣ ምን ነው መካሪ ባጣሁ እንላለን። እንደገና ደግሞ ዘረኛዎች እናንተን የምለው እኔ ይሄ ምክር የምሰጠው ለትላልቅ እነዚህ ፖለቲከኞች ሳይሆን የኔ ቢጤ በቃ ገና ለምን እንደዚህ እንደምን ልንገራችሁ። ቲክቶክ ላይ የምትጨፍሯ ማለት ነው ሄዳ ወይም የምታለቅሰ ወይም የሆነ እንትን የምትሏ ገና ቢያንስ እኛ 1000 ያክል subscribe አለን። ሳየው ሂጄ እንትናቸውን ያው ቲክቶካቸው ላይ ሄዳችሁ ማለት ነው የሆነ ሰዓት ላይ ባስ እንደውም አሳያችኋለሁ ኢንሻአላህ። ይታያችኋል እዚህ ጋር ማለት ነው ይታያችኋል። ይሄ እዚህ የሆነች ጥቁር አለች፣ እሷ ጋር ስትነኩት ይሄ ዩቲዩባቸው ነው ይወጣል ማለት ነው። ለምሳሌ ይሄው ይሄን ስነካው ቀጥታ ዩቲዩብ ነው የሚከተኝ። አያችሁ፣ ቀጥታ ዩቲዩብ አያችሁ፣ የኔን ዩቲዩቤን አመጣልኝ ማለት ነው። እና እንደዚህ አድርጌ ስገባ subscribe ናቸው ማለት ነው፣ ቤተሰቤ ናቸው። እና በቃ በጣም እኔ እገረማለሁ። የምስቀው ሁኔታችን ሀራካችን እየገረመኝ ነው፣ አንዳንዴም እያስጠላኝ ነው።
እኛ እዚህ ዩቲዩብ ላይ መጠን ጥያቄና መልስ እንሰጣለን፣ ስለ እስልምና እናወራለን፣ ብዙ ነገር እንላለን። እዛ ሄደን ደግሞ ስለ ሌላ ነገር እናወራለን። ይሄ ነገርም ጥሩ አይደለም። ገባችሁ? እኛ አኽላቃችንም ስነ ምግባራችንም ሁኔታችንም ሁሉ ነገራችን ሚዲያ ላይ የምናደርገውን በውስጥም እናድርገው። ገባችሁ? ለዛ ነው ብዙዎቻችን ስንሰደብ ብዙ ነገር ሰዎች የሚደፍሩን ወይም ደግሞ እንትን የሚሉን የሚያሰቃዩን ወይም ደግሞ የሆነ ነገር በእኛ ላይ እንትን የሚሉ ለምን እዛ ማዶ ሲያውን ሌላ ነን፣ እዚህ ማዶ ቲክቶክ እና ዩቲዩብ እኮ ምንም ነገር ልዩነት የለውም። ይሄ ሚዲያ ነው፣ ያ ሚዲያ ነው። ግን ያ የሆነ ቲክቶኩ እንደ ዝም ብሎ እንትን ሰጠው ማለት ነው። የሰዎችን ቪዲዮ መልቀቅ ይቻላል፣ የሰዎችን ሙዚቃ መልቀቅ ይቻላል ምናምን እንደዛ ስለሆነ በቃ ነፃነት ያለን መሰለን ላይ አይደለም፣ እንደውም እስር ቤት ነው ያለን እና ይሄ ነው። እንደገና ደግሞ ገና እንደኔ ጀማሪ ዩቱበሮች ሄዳችሁ ገና 300 ቤት ያላችሁ ዩቱብ ያላችሁ ልጆች ስለ ዘረኝነት ፍለጠው፣ ቁረጠው፣ በለው ይሄ ነገር ጥሩ ነው ትላላችሁ። እኔ ካዋጣችሁ ሞክሩ፣ ግን አያዋጣችሁም። ነገ ዋጋ ያስከፍላችኋል። ቤተሰቦቻችሁ ምስኪን እዛ በማያውቁበት ሆነው ነገ እናንተ በዘራችኋት ዘር ነገ እነሱ ስንት ነገር ይሆናሉ ማለት ነው። እና ለእነሱ ዘኑላቸው ቤተሰቦች። እኔ የምር ነው የምላችሁ ይህን ነገር ፖለቲካ ላይ ወይም ደግሞ እንደዚህ አይነት ዘረኝነት ላይ ብንገባ ወላሂ ነው የምላችሁ እኛ ከየትም ቤት ብንገባ አንታጣም፣ አለን። በህይወት እስካለን ድረስ ማንም ሰው አያጣንም። አይደለም ቲክቶክ ላይ አሜሪካ ብትሄዱ ማንም አያጣችሁም። እና ከእንዲህ አይነት ነገር ነፃ ብትሆኑ፣ በተለይ ሙስሊም እህቶቼ አህላቃችሁን ብታሳምሩ፣ ወላሂ ጥፋት ልታጠፉ ትችላላችሁ፣ ልናጠፋ እንችላለን። ግን አደብ ባለው ስነ ስርዓት ባለው እኛን በሚያስከብርን መልኩ ወይም ደግሞ ብዙ ነገር መስራት ትችላላችሁ፣ ብዙ ነገር ማድረግ ትችላላችሁ። የምር እውነቴ ነው። አእምሯችሁን፣ ወኔያችሁን፣ ተሰጧችሁን ካስተካከላችሁ የማትደርሱበት ቦታ የለም፣ ትደርሳላችሁ። እና ራሳችሁን ጠብቁ። ተው ነው የምለው። ብዙ ብዙ ነገር አለ። ወላሂ ነው የምላችሁ፣ በጣም የሚያስቁ ነገር አሉ። እኔ በቃ አላኩል ያህል ቲክቶክ ዘንድ ስገባ ወይም በቲክቶክ መንደር ስገባ በጣም ነው በቃ ስቄ ነው የምወጣ፣ ደስ ብለኝ ያኔ ሁኔታችሁ ያስቃል። በተለይ እኛ ሴቶች አው አንዳንዴ አፍቅራችሁም ሆነ ትዳር ይዛችሁ በትዳራችሁ ብዙ ነገር መስዋዕት ልትከፍላችሁ አንዳንዴ ላይሳካ ይችላል። ለኸይሩ ነው። አላህ ከኋላ ከጀርባ የሆነ ነገር ይዞላችኋል እና ይህን ነገር እናስብ እንደ ሰው እንደ አቅል ብዬ ነው ተስፋ እምላችሁ ሀሳብ የምሰጣችሁ። ለምን ይሄን የምልበት ምክንያት ብዙዎቻችሁ የኔ ቤተሰቦቼ ናችሁ፣ እህቶቼ ናችሁ። ወላሂ እንደዚህ እያወጣሁ ወይም ደግሞ አላደለ በውስጥ መስመር ራሱ ባናገራችሁ ደስ ባላይ፣ ግን እዛ ቲክቶክ ላይ ሳየው በጣም እናደድና አንዳንዴ እንትን እላለሁና የሚያስቁኝ ደግሞ በጣም ዘናፈታ የሚያደርጉኝ ደግሞ እስልምናን እናውቃለን ብለው እስልምናን ለሚያጥለሻሹ ነገሮች እና ለነዛ መልስ ሲሰጣቸው እኔ ልመልስላቸው አስቤ የተሰጣቸው መልስ ከበቂ በላይ ነው ብዬ በቃ ያ ነገር በጣም ዘና ያደርገኛል። አላኩል ያህል ይህን ያክል እስኪ ካወራሁ ቀስ እያለ እንጫወታለን። አላህ ይጠብቃችሁ፣ ራሳችሁን ጠብቁ። ከእንደዚህ ከመንዘላዘል ነፃ ሁኑ ሀባይብ። በተለይ እናንተ ገና ብዙ ነገር ይጠብቀናል እኛ ማለት ነው። ብዙ ነገር መስራት እንችላለን፣ ማድረግ እንችላለን። ከተቀየማችሁኝ እንግዲህ ምንም ማድረግ አልችልም፣ ግን ሀቁ ይህ ነው ብዬ ተስፋ አደርጋለሁ። ሰላም አለይኩም። ቪዲዮን ከወደዳችሁት like፣ share አድርጉ ኢንሻአላህ።